አሰላም አለይኩም ውዶቼ፣ እንዴት ናችሁ? ደህና ናችሁ አላችሁ? Peace ናችሁ? እኔ ያለሁላችሁ ይኸውላችሁ ዛሬ ከች ብያለሁኝ። ዛሬ ከች ያልኩት ደግሞ እንግዲህ በፍትፈታ ነው የመጣሁት። ይኸውላችሁ እሳት በላሰ ፍትፈታ ማለት ነው ውዶቼ፣ የእውነት ነው የምላችሁ። እንግዲህ እኔ ስፈተፍት ታውቃላችሁ፣ ትንሽ አነካክቼ ብቻ አይደለም የምተወው፣ በደንብ እንዲላወስ አድርጌ በደንቡ አድርጌ ነው የምፈተፍተው። ኧረ አንዳንዶቹን እንደ የፈተፈትኩትን ሁሉ አጎርሳለሁ። እና ውዶቼ ለማንኛውም ዛሬ የመጣሁት እንግዲህ ወደነ የተንቢ ሰፈር ነው እና በጣም ደስ ብሎኛል። በነገራችን ላይ እህቷ በማግባቷ እኔ እህቷ በጣም ደስ ትለኛለች ታውቃላችሁ። በጣም እርግት ያለች ምናምን ነገር ናትና wow ሎጋነት፣ አያያያያያያይ ነፃነት፣ አወይ ሎጋነት፣ እንደው ቆንጅዬ ልጅ ናት እና በጣም ደስ ብሎኛል። በነገራችን ላይ በጣም ነው ደስ የሚለው። እንደዛውም ደግሞ የጉራጌ ሰርግን እስከዛሬ ድረስ አይቼ አላውቅም ነበረ እንዴት እንዴት እንደሆነ ምናምን ነገር እና አየሁት እንዴት እንደሚመች ማለት ነው። እንትኑን አነፋፋቸው አብሶ ቲቱ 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 እናንተዬ እንትኑ ራሱ ምን ያክላል! Wow በቃ በጣም ነው የወደድኩት በነገራችን ላይ። እና ግን እንዳለ ደግሞ ቪዲዮዎቹ እንዳሉ እስከማይ ድረስ ደግሞ ትንሽ ጓጉቻለሁ መሰለኝ። እንደዛም ደግሞ አቃቂር ለማውጣት ማለት ነው ውዶቼ። ያ አቃቂር ለማውጣት ደግሞ እኔ ማን ብሎኝ፣ እኛን አልልም እናንተን አይወክልም፣ እኔን ማን ብሎኝ ውዶቼ። እና ስለዚህ ዛሬ እንግዲህ የምናገረውም የምወቅሳቸውም እነሱን ነው እላችኋለሁኝ። እና ነፂ በጣም ደስ ብሎኛል እላለሁ። እንግዲህ አሁንማ ሙሽራ ናት፣ ሙሽርዬ ናት። እና ስለዚህ እንዴት ሆና የሰዎችን ቪዲዮዎችን ታያለች ውዶቼ? እንደ በፍጹም አታይም። አሁን እናቴ ሆሆሆሆ የጫጉላ ሽርሽር ላይ ናት። በቃ እንዴ ሀይ አለ ሰውዬው። ጠዋትና ማታ ነው እላችኋለሁ። ደህና ናችሁ? ትኩስ ነው guys፣ ትኩስ ነው፣ ትኩስ ነው፣ ትኩስ ትኩሱን በሉት እሺ ውዶቼ፣ ትኩስ ትኩሱን እና ይሄውላችሁ ዝማቲ ከምር ከምር ነው የምላችሁ። ሰርጋቸውን ወይም ደግሞ እንሾሽላ የሚሉትን ነገርን ሳይ እኔ እንሾሽላ ምንድን ነው ምናምን እያልኩኝ ግራ እየተጋባው ነበረና ሳየው ግን በጣም ነው ደስ ያለኝ። በጣምም ነው የተመቸኝ ውዶቼ፣ በጣም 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 ውዶቼ ወድጄዋለሁኝ እና wow አልኩኝ። እንደዛውም ደግሞ ባልየውንም ሳየው wow በጣም ጎበዝ ነሽ አንቺዬ፣ በጣም መረጣ ታውቂበታለሽ አልኩኝ። ጎበዝ ነሽ። አዎ አዎ፣ እንደዚህ አይነት ወንድን ስትጠብቂ ነበር እስከ ዛሬ ድረስም የቆየሽው እንጂ ቆይተሽ ነበር ይሄኔ ካገባሽ አልኩኝ። እንደዚህ አይነት ወንድ ነው እየፈለግሽ ያለሽ፣ ወንድ የሆነ ወንድ ነበር ስትፈልጊ የነበረው ማለት ነው። አይ ተረዳሁሽ እናቴ አልኩኝ። እና ውዶችዬ ለማንኛውም ማለት ነው ትንሽ ቅር ያለኝን ነገር ነው የምናገረው። ሰው ከዛው ከቡታጅራ ሰፈር አልወጣም ውዶቼ፣ ይኸውላችሁ ከዛ አልወጣም። ምክንያቱም ትንሽ እስቲ ነካ ነካ አድርጊያቸው ነው ማልፋቸው። ይኸውላችሁ በደንቡ ላድርገው ካልኩኝ ደግሞ በደንቡ ማድረግ እችላለሁ። አይ ይሄም ግን በደንቡ አረ በደንቡ አደርገዋለሁ እና እናትዬ እንደው እንደዚህ ከበብ ብለሽ ምንድን ነው እሱ በቢራዎች በምናምኖች በምናምኖች ተከበሽ የሰርግሽ ቀን ስክር ብለሽለት እንዳታስቸግሪው ነው። ምክንያቱ ምንድን ነው እንዴ? ይሄ ሁሉ ቢራ ፊታቸው የተደረደረው እነዚህ ልጆች እንዲጠጡት ነው እንዴ? እንዲጠጡት ነው ወይ እንዲጠጡት ነው? Seriously እንዲጠጡት ነው። ለምንድን ነው ፊታቸው ይሄንን ሁሉ ነገር የደረደራችሁት? ከዛ ታውቃላችሁ አንዳንድ ሀገራቶች በደንብ የሚጠጣ ነገር ያጠጧቸውና አሉ። ከዛ በኋላ ሴቷ እንዳታስቸግር ለሽ ብላ እንድትተኛ እና የነፂም እንደዛ ነው የሚመስለው፣ እንደዛ ነው የሚመስለው እንጂ በጤና አይደለም። ያ ሁሉ ቢራ ያ ሁሉ አልኮል የተደረደረው ለእንትን አይደለም። እርግጠኛ ነኝ ያንን አልኮል ከጠጣሹ በቃ አንቺ በቃ ምንም አላስቸገርሽም ማለት ነው። እና ውዶች ለማንኛውም ይኸውላችሁ ትንሽ ቅር ያለኝን ነገር ነው የምናገረው። እንግዲህ የእንሾሽላዩ ላይም አይተናል። ትንሽዬ እነ እንትና እነ መልካም የታለች መልካም guys፣ መልካም ጠፋች። እንደዛ ስታሸረግድ ስታሽረግድ ስታሽበረግድ የታለሽ መልካም حبيبتي ቆንጅየዋ ልጅ የታለሽ እንዴ? ለምን ጠፋሽ? ወይስ ቅናት ይዞሽ ነው የጠፋሽ? አንዳንድ ሴቶች እኮ አንደኛዋ ስታገባሉ ባርባር ይላቸዋል አሉ። ሆዳቸው እርብሽ እርብሽ ብሽ ይላል አሉ። ውይ ብለው ሁሉ ያለቅሳሉ አሉ። ምክንያቱም ለምንድን ነው እንግዲህ ራሳችሁ መልሱት እና የታለሽ መልካም ለምን ጠፋሽ? እዚህ ጋር እንሾሽላው ላይ ቢያንስ እንኳን መገኘት ነበረብሽ ብዬ አስባለሁኝ። እና እንሾሽላው ላይ ደግሞ ካልተገኘሽ ደግሞ እንግዲህ ለድግሱ ከመጣሽ ልትዝቂ ነው የመጣሽ ማለት ልትበይ ነው የመጣሽው እንጂ ለምንም አይደለም ነው ወይስ ኩሽና ውስጥ ነበርሽ?
የኔ ውድ የት ነበርሽ? እናንተ አይ እሷን ልተዋትና ውዶችዬ የእውነት የእውነት ነው የምላችሁ። እንደዛውም እንግዲህ ትንሽ የእንሾሽላው ላይ እማማ ጨቤ እያደረገች አይቻታለሁ እና ከዛ በኋላ ግን በደንብ አልሾፍናትም። ምክንያቱ ምንድን ነው? አጨፋፈር አልቻለችበትም። ምክንያቱስ አጨፋፈር እርግጠኛ ነኝ አልቻለችበትም እና ለዛ ነው ትንሽ ቆረጥ አድርጋችኋት የተዋችኋት። እና ሙሉ ሰርጉ ላይ ደግሞ እሷን በደንቡ ካላየውኝ እኔ እናገራለሁ፣ ቆጣለሁ፣ መጥፎ ነገሮችን እናገራለሁ እያልኩኛል። እና ልክ አሁን ሾሽላው ላይ እንዳሳያችሁ ትንሽ ብቻ ጨብጨብ ስታደርግ አሳይታችሁ እንደ ቆረጥ አድርጋችሁ ከሄዳችሁ ውዶቼ እናገራለሁ፣ የምናገረው ነገር አለኝ እንዴ። እንደዛውም ደግሞ እንግዲህ ፋሲካ የታለች ነው? ፋሲካ የታለች? ለምን አልጠራችኋትም? እናንተ የዎቼ የእውነት ነው የእውነት የእውነት ነው የምላችሁ። እንግዲህ ባለፈው ፋሲካ ስትናገር ሰምቻታለሁ። ለቅሶዬን አልመጡም፣ እኔ ነፂን ጠብቂያት ነበረ እና ብሩኬን ጠብቄው ነበረ ግን አልመጡም ብላ ስትናገር የእውነት ነው የምላችሁ በጣም ተሰማኝ፣ የሆነ ነገር ተሰማኝ። አሉ ለምን እንደሆነ አላቅም። ይኸውላችሁ የሰው ልጅ ምን ቢጣላ ምን ቢጠላላ፣ ምናልባትም እነሱ ምክንያት ሊኖራቸው ይችላል። ምናልባትም የተንቢ አያቷ ሞተው ነበረ እና አያቷ የሞቱ ጊዜ ምናልባት እሷ ሄዳ ላትሆን ትችላለች። ምናልባትም ደውላ እንኳን እንዴት ነው guys፣ አንዳንድ ጊዜ እኮ ምን ብትጣሉ ምን መጥፎ ነገራቶችን ብትነጋገሩ እንደው መቼም ቁርጥርጥ ተደራርጋችሁ አትጠላሉም። በነገራችን ላይ እንደ ሀገር ልጅ ጠላት የለም። አንዳንድ ጊዜ የሀገር ልጅ ከችግር እንደሚያወጣችሁ ሁሉ የሀገር ልጅ ደግሞ ችግር ውስጥ እንደሚዘፍቃችሁ 100% ማወቅ አለባችሁ ውዶች። እና ግን የእውነት ነው የምላችሁ በጣም ነው የታዘብኩትኝ እዚህ ጋራ። ምናልባት እሷም የእነሱን ለቅሶ ሄዳ ላይሆን ይችላል፣ አያቷን ለቅሶ ሄዳ ላይሆን ይችላል። እነሱም ብድር እየከፈሉ ሊሆን ይችላል። ምናልባትም እሷ እንትኖችን ጥሳ ማለት ነው። ይሄ ልክ በመጀመሪያ የሞተው የተንቢ አያት አይደለ እንግዲህ በቃ ችግሮችን ሁሉ ብጥስጥስ አድርጋ ሁሉን ነገር ትውት አድርጋ ሄዳ እንደው ብታጽናናቸው ኖሮ ምናልባትም ለእሷም ለቅሶ ይቀራሉ ብዬ አላስብም ነበር። እኔ ስናገር ለአንዷ ለአንዷ ለምናምኗ አልሸፋፍንም፣ የተሰማኝን ነገር ነው የምናገረው እንጂ አሁን የተሰማኝን ነገር ወይም ደግሞ ምናልባት ይሄን ነገር አድርጋ ላይሆን ይችላል ምናምን ብዬ ያሰብኩትን ነገር ባልናገር ብዙ ነገሮችን መናገር እችላለሁ ማለት ነው። እነ ነፂንና እነ የተንቢ ማለት ነው ውዶቼ፣ የእውነት ነው የምላችሁና ሳያቸው የተንቢ ቤተሰቦች በጣም መልካም ቤተሰቦች ይመስላሉ። አባትየው በጣም መልካም ነው፣ እናትየዋ በጣም መልካም ናቸው። ማሻአላ ፈጣሪ አይቀይራቸው ውዶቼ፣ በጣም ደስ ይላሉና የእውነት ነው የምላችሁ ቢያንስ እንኳን ለምን አልተቆጧቸውም ነው እንደዚህ። አሁን የሰው ልጅ በእርግጥ እነሱ social media ተከታዮች አይደሉም፣ social media አያዩም። ቢያዩ ኖሮ ምናልባትም አንድ ቀን ሁለት ቀን ፋሲካን አይተዋት ሊሆን ይችላል። አባቷ ሲሞትባት እንደው የተንቢ ተናዳ አኩርፋ ራሱ አልሄድም ብትል ቤተሰቦቿ አስቀሯት፣ እርግጠኛ ነኝ። ግን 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 በጣም ነው የሚደብረው። በጣም በጣም ነው የሚያስጠላው። እንዴት አድርጋችሁ ነው እናንተ እንደው አብሮ መብላት መጠጣት ማለት እኮ ቀላል ነገር አይደለም guys። እኔ እቤቴ ውስጥ መታችሁ አንድ ቀን ከበላችሁ ለእናንተ በጣም ትልቅ ቦታ አለኝ፣ በጣም የተለየ ቦታ አለኝ ማለት ነው። እናንተ ለእኔ ቤተሰቦቼ ናችሁ፣ እንደ family ዎቼ ነው ማያችሁ። እንደዛውም ደግሞ እቤታችሁ መጥቼ እናንተ ቤት ውስጥ ማዕድ ከተቋረስኩኝ ወይም ደግሞ ውሃ ራሱ ከጠጣሁኝ ለእናንተ የተለየ ክብር አለኝ። እንደዛውም ደግሞ እናንተ ምን ብታጠፉብኝ ምን ብትበድሉኝ የይቅርታ ልብ አለኝ ማለት ነው። እንደዛውም ደግሞ እንደዚህ ኃይለኛ ነገር ሲያጋጥማችሁ፣ ሀዘን ሲያጋጥማችሁ ምናምን ነገር መጥቼ እንደው ምን ብንጣላ ምን መጥፎ ነገሮችን ብንነጋገር መጥቼ አብሬያችሁ ቆማለሁኝ፣ አብሬያችሁ አስተዛዝናችኋለሁኝ። እና ግን እናንተ ግን በጣም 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 ኃይለኛ ሰዎች እንደሆናችሁ ያየሁትኝ በዚህ ነው። ለቅሶ ሳትደራረሱ እንደዛውም ደግሞ በሀዘን ጊዜ ሀዘናቸውን ሳትደራረሱ ሀዘናቸውን ሳትቋረሱ በደስታ ጊዜ ደስታችንን ተቋደሺ፣ የእኛ ደስታ የአንቺ ደስታ ነው። Guys ሰውን እኮ እንደዚህ አድርጋችሁ በቃ በቁሙ መቅበር ትችላላችሁ። ልክ እንዴት ነው ያንን ሰውን ጥሩ ነገር ማስተማር ትችላላችሁ። ያ ሰው በራሱ shame እንዲሰማው ማድረግ ትችላላችሁ። እንደዛ አድርጋችሁ ልክ አሁን ለምሳሌ የየተንቢ አያቷ ሞተው ነበር አይደለም? በዛ ሰዓት አሁን ፋሲካ ፈጣሪ ያጽናሽ አይደለም፣ በስልክ ራሱ ማለት ነው ውዶቼ፣ በ text ሊሆን ይችላል። ፈጣሪ ያጽናሽ፣ በጣም ያሳዝናል፣ አዝኛለሁ፣ ሀዘኗን ብትገልጽ። እንደዛውም ደግሞ የፋሲካ አባት በሞተ ሰዓት ፋሲካ ባታደርገው ራሱ አባትን የሚያክል ነገር የለም በዚች ምድር ላይ guys። እኔ ለአባቴ እንዴት እንደምሰስተው፣ እንዴት እንደምሳሳለት ማለት ነው ውዶች፣ አባቴ እንዴት እንደምሳሳለት እርግጠኛ ነኝ ሁሉም ሰው ለአባቱ ይሳሳል፣ ያዝናል ምናምን ብዬ አስባለሁ። በቃ ረጅም እድሜ እንዲኖርላቸው፣ በቃ አርጅቶ ራሱ ጎንበስ ጎንበስ፣ እኔ እኮ ላልፈልግ እችላለሁ እንደዛ አርጅቼ ዱላ ይዤ መሄድ ላልፈልግ እችላለሁ። የኔ አባት ግን ዱላ ይዞ እንዲሄድ እፈልጋለሁ። በቃ አለ አይደለም? እና ይኸውላችሁ አባትን የሚያክል ነገር የለም። እና አባቷ ሞቶባት ቢያንስ እሷ የእነሱን ለቅሶ ባትሄድ ራሱ አባትን የሚያክል ነገር ስለሌለ ሄዳ ብትጠይቃት፣ ሄዳ ባትጠይቃት ራሱ text ጽፋ በጣም አዝናለሁኝ እንደዚህ በመሆኑ ብላ ብታጽናናት ምን ክፋት አለው ነው። ነፃነትም ቢሆኑ ምን ክፋት አለው? ሌሎቹስ ቢሆኑ አብረው የበሉት፣ አብረው የጠጡት፣ አብረው አንድ ቀንም ቢሆን ጥሩ ነገር ያሳለፉት ሰዎች ሄደው ቢጠይቋት ምን ችግር ነበረው? ምንም ችግር የለውም። እኔ አሁን ለምሳሌ ለፋሲካ ያ እንትን ጽፌላታለሁ፣ text ሀዘኔን ገልጬላታለሁ በጣም እንዳዘንኩኝ እና ፈጣሪ እንዲያጸናት፣ እንዲያጽናናት፣ እናትየዋንም ፈጣሪ እንዲያጽናናላት text አድርጌላታለሁ። ምንም እንኳን ደውዬ ባላናግራትም ማለት ነው። ለምን ብትሉ እኔ የምደውልላት በዛ ሰዓት ላታነሳ ትችላለች፣ ላይመቻት ይችላል። በለቅሶ ላይ ሰው ሆኖ አትደውሉ ውዶቼ። እና በ text ደግሞ ቅርብ ከሆናችሁ ደግሞ ሄዳችሁ ብትጠይቁ ምን ችግር አለው? ምንም ችግር የለውም። እንደዛውም ደግሞ ሌላ ነገር መናገር የምፈልገው ነገር ምንድን ነው ካላችሁ በዚህኛው በሰፊው እመጣበታለሁ። በነገራችን ላይ በዚህኛው ላይ በፋሲካና በባሏ ላይ ያለውን ነገርም እመጣበታለሁ። በደንብ አድርጌ ነው የምቀጠቅጣቸው። የእውነት ነው የምላችሁ። እነሱ ለመቀጥቀጥ ዝግጁ የሆኑ ነው የሚመስለኝ። እንደው አይ ምናምን ነገር ብለው ከተናገሩ እራሳቸው ናቸው የመጡት። So ለምን ተናገራችሁን ማለት አይቻልም። እናንተ ሁለታችሁን በጣም አድርጌ ነው የምቀጠቅጣችሁ። የእውነት ነው የምላችሁ። እኔ በመጀመሪያ ደረጃ እኔ ባሏን መናገር አልፈልግም ነበረ፣ ግን እሱ ከአንድም ሁለት ሶስት ቪዲዮዎችን ሰርቷል። መልሱልኝ፣ እናንተን ነው የምትሰማው እንደዚህ እንትን የምትለው ምናምን እያለ ነበረ። እንዴ እሷ ካንተ በላይ፣ ከቤተሰቦቿ በላይ፣ ካንተ ቤተሰቦች በላይ፣ ሽማግሌ ከላካቸው ሰዎች በላይ የዩቱብ ተከታዮቿን ትሰማለች፣ እናንተን ታዳምጣችኋለች ብለህ ነው ቪዲዮ እየሰራህ ያለኸው ወይስ መስራት ፈልገህ ነው? ሽቀላ ነው የሚባለው ምናምን ነገር ሸቅሉ። ግን ስትሸቅሉ idea ችሁን አስተካክሉ። በጣም ነው የሚደብረው፣ በጣም ነው የሚያስጠላው የእውነት። አብሶ በትዳር ላይ ምናምን ነገር እንደዚህ መሸቀል እውነት የሆነ ነገር እኮ ቢሆን ጥሩ ነው። ግን እናንተን አሁን የማይመስለው ወሬ የማይመስለው ነገር ምንድን ነው ካላችሁ ከኔ በላይ እኔ ከላኳቸው ሽማግሌዎች በላይ እኔ የላኳቸውን ሽማግሌዎችን ስላባረረች ከኔ በላይ እናንተን ስለምትሰማችሁ እናንተን ሽማግሌ ልላካችሁ በ comment ሽማግሌ በአካል የሄዱትን ሰዎችን ያባራለች ብሎ የተናገረው እናንተ እስቲ በ comment ንገሯት ወደ ቤቷ እንድትመለስ። ቤቴ አስጠልቶኛል ብቻዬን መሆኔ፣ ልጆቹም በጣም ናፍቀውኛል። አረ በጣም ነው የሚደብረው። አንተ የማይሆን ነገር ውስጥ ነው እየገባህ ያለኸው እንዴ። አንዳንድ ጊዜ ጥሩ ሰዎች ናቸው ያላችኋቸው ሰዎች ለዛቸው ሲጠፋ ታያላችሁ guys። አብሶ ይሄ social media ሰዎችን ያበላሻል። ጥሩ ሰዎች ናቸው ብላችሁ ያሰባችኋቸው ሰዎች ለዛቸው ጠፍቶ በቃ ታገኟቸዋላችሁ ውዶቼ። በጣም ነው የሚደብረው። አንተ ከላካቸው ሽማግሌዎች በላይ ያነሱ የዩቱብ የሚከታተሉ ሰዎች የነሱ አስተያየት እሷን ይመልሳታል ብለህ ካሰብክ በጣም ነውር ነው እንዴ። ወንድ ልጅ ሄዶ ሚስቱን ይመልሳል። ነይ እንሂድ፣ ጥፋተኛ ነኝ ይሄንን ማድረጌ፣ ጥፋተኛም ከሆንክ ጥፋተኛም ካልሆንክ ይሄ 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 ነገር ችግር አለ፣ እኔና አንቺ መሀል ይሄ ልዩነት አለ። So ይሄን ነገር ግን ማስተካከል እንችላለን። ሰዎች ከዚህ በላይ ችግር እየገጠማቸው አብረው እየኖሩ ነው፣ እያስተካከሉ እየተራረሙ እና ስለዚህ ተመለሽ ብለህ አንተ ነው መመለስ ያለብህ እንጂ commenter ኦች በ comment እንዲህ እንዲበሉልኝ፣ አረ በጣም ነው የሚደብረው እንዴ! ሀይ በጣም ነው የሚደብረው። እና እሷም ደግሞ ማለት ነው ያ ካሁን በኋላ ስለ እሷ አልናገርም።
እና እንደዚህ እንደዚህ ስለ YouTube ምናምን ነገር ይከለክለኛል፣ እንደዚህ እንደዛ እንደዚህ እንደዛ ማሳመን ትችያለሽ። ወንድ ልጅ ማሳመን ትችላላችሁ guys። ቢከለክላት ራሱ ቀስ በቀስ ይሄንን ነገር እያቆመ ይመጣል ብዬ ሳስብ እሱ ግን እየባሰበት መጣ። ከሰዎች ጋር ምናምን ነገር ቪዲዮ መስራት አልቻልኩም፣ idea ምናምን ነገር አምጥቼ የሰራሁትን ቪዲዮ ያሰርዘኛል ምናምን ነገር አለች። ይሄ ነገር በእርግጥ ትንሽ ሊያናድድ ይችላል። ጊዜዋን ጨርሳ ምናምን ነገር ሰርታበት ከዛ በኋላ አይ ይሄ ነገርን አቁሚ፣ ሰርዢ፣ private አድርጊው ምናምን ነገር ካላት ሊያናድዳት ይችላል። ግን ማሳመን ትችላለች። እንደዛውም ደግሞ እኔ social media ን ከምተው የልጆቼ አባት እግሩን ይስቀል። حبيبتي እመጣለሁ። ለማንኛውም ስለዚህ ነገር በደንብ አድርጌ ነው የምናገራቸው ውዶቼ። ካላቆሙ አብሶ ማለት ነው ነውር ነው። ያ ስላያችሁ ስለተመለከታችሁ በጣም አመሰግናለሁ። ወዳችኋለሁ፣ አከብራችኋለሁ። ማሰላማቸው ደህና ሁኑ።